ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። ቅድስና ለእግዚአብሔር በሚል ሀሳብ በኢትዮጵያ አዲስ ኪዳን መጥምቃዊት ቤተክርስቲያን አዘጋጅነት ዓመታዊ የወጣቶች ኮንፈረንስ ተካሄደ። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሲኖዶስ የልጆችና ወጣቶች አገልግሎት መምሪያ የሁለንተናዊ የልጆችና የወጣቶች አገልግሎት ማዕከል ግንባታ ተጀመረ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የጎሮ ሰፈራ አጥቢያ ዓመታዊ ጠቅላላ ጉባኤና የአንድነት ጊዜ ተካሄደ። የኢትዮጵያ ገነት ቤተክርስቲያን የስነ መለኮት ኮሌጅ ቦንጋ ካምፓስ ተማሪዎችን አስመረቀ። ከውጭ በኡጋንዳ ዋና ከተማ ካምፓላ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የ21 ሰዎች ሕይወት ማለፉ ተሰምቷል። ኢራን በመቶዎች የሚቆጠሩ ባለስቲክ ሚሳይሎችን ለሩሲያ መላኳ ተገለጸ። መረጃዎቹን የሱስና እያሱ ወደ እናንተ ያደረስኩኝ አብራችሁ ተደርጋለሁኝ። አብራችሁ ኑ። ቅድስና ለእግዚአብሔር በሚል ሀሳብ በኢትዮጵያ አዲስ ኪዳን መጥምቃዊት ቤተክርስቲያን አዘጋጅነት ዓመታዊ ወጣቶች ኮንፈረንስ ተካሄደ። ታምራት ሞቲ ዝርዝሩ እንደሚከተል ያቀርበዋል።
የተወደዳችሁ የጀሜን ቤተሰቦቼ፣ አሁን የምንገኘው በጉለሌ አዲስ ኪዳን መጥምቃዊት ቤተክርስቲያን ቅጥር ግቢ ውስጥ ነው። በዚህ የተገኘንበት ደግሞ ዋነኛ ምክንያት ቅድስና ለእግዚአብሔር በሚል መሪ ሀሳብ በኢትዮጵያ ውስጥ ለሚገኙ፣ በተለይም ደግሞ በአዲስ አበባ በተለያየ አጥቢያ ለሚገኙ ለአዲስ ኪዳን መጥምቃዊት ቤተክርስቲያን ወጣቶች የተዘጋጀ ሀገር አቀፍ የሆነ ልዩ የቤተሰብ ፕሮግራም ላይ ነው የተገኘ ነው። ዋነኛ የዚህ ፕሮግራም መዘጋጀት ዓላማም እንግዲህ ቅድስና ለእግዚአብሔር በሚለው በርዕሱ እንደምንመለከተው ከጋብቻ በፊት ቅድስናቸውን ወጣቶች እንዲጠብቁ፣ እግዚአብሔራዊ ሀሳብ እንደ ቃሉ እውነትና መርህ ደግሞ መከተልና መውጣት መግባት እንዲችሉ፣ ዘመኑ ከሚያመጣቸው ቤተሰብን ከሚያፈርስ፣ ሕይወትን ከሚያበላሽ፣ ነገን ከሚያጨልም ማንኛውም የጨለማው አሰራርና ተልእኮ ራሳቸውን መጠበቅ እንዲችሉ የሚያስችልና እንዲሁም ደግሞ ራሳቸውን ጠብቀው ለሌሎችም ደግሞ በረከትና ምሳሌ የሚሆኑ ወጣቶችን ከማትረፍ አንጻር ስልጠና የመርሃ ግብር ተካሂዷል ማለት ነው። በዚህ የስልጠና መርሃ ግብር ላይ ደግሞ ዶክተር ስዩም አንቶኒዮስ በመገኘት ስልጠና ሰጥቷል። አሁን እንደ ሃይማኖት በመሆን ወደ ኢትዮጵያ ምድር እየገባ ያለ ቤተሰብን የሚያቃውስ፣ ትውልዱን ደግሞ ወደ ጨለማው አሰራር የሚከት፣ በተለያየ መንገድ ቅድስናን የሚያረክስ አሰራሮችና እንዲሁም ደግሞ መንገዶች እየመጡ አሉ። ከዚህ የተነሳ ራሳችን እንድንጠብቅ፣ በተለይም ደግሞ ወጣቶች ራሳቸውን ከእግዚአብሔር ቃል ጋር በማቆራኘት ዘመኑ እያመጣቸው ያሉትን ተግዳሮቶች ደግሞ በመቃወም ራሳቸውን እንዲጠብቁ፣ የእግዚአብሔርን ቃል እንዲያጠኑ፣ ከቤተ ክርስቲያን ደጅ እንዳይጠፉ የሚል ምክር አዘልም ስልጠናዊ ይዘት ያለው ትልቅ ፕሮግራም ተካሂዷል ማለት ነው። ወጣቶችም በተለይ ደግሞ ያላገቡ ወጣቶች ቅድስናቸውን እንዲጠብቁ ለራሳቸው ቃል ኪዳን የገቡበት፣ ቀለበት ያሰሩበትም ልዩ መርሃ ግብር ተፈጽሟል። በአሉት ደግሞ በኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን መጋቢያን ደግሞ ጸሎትና ቡራኬም ተደርጓል ማለት ነው። ወጣቶቹም ደስተኞች ነበሩ። ከዚህ በኋላ የሚኖራቸውን ቀሪ ዘመን እግዚአብሔር ከሚሰጣቸው የትዳር አጋር ጋር ብቻ ጤናማ የሆነ መስተጋብር አድርገው ትዳር እንዲመሰርቱ እንዲሁም ደግሞ ሕይወታቸውን በዚህ አይነት መርህ እንዲያስኬዱ ለማስቻል ቃል ኪዳናቸውን መግባታቸውን ብቻ ሳይሆን ለማድረግም ራሳቸውን ማዘጋጀታቸውን ከአንዳንድ ወጣቶች ያገኘነው መረጃ ያስረዳል።
ዛሬ ፕሮግራም ላይ ከተካፈልነው ቅድስና ለእግዚአብሔር በሚል ርዕስ ነበር የተማርነው እና ለታዳጊዎችም ለወጣቶችም ለወደፊት ስንቅ የሚሆን ነገር ይዘናል ብዬ አስባለሁ። በጣም ብዙ አሪፍ አሪፍ ትምህርቶችን ተምረናል። ብዙ ነገርም ቀስመናል ብዬ አስባለሁ።
ስሜ መጋቢ አለም ኪዳኔ ይባላለው። በዋናው ቢሮ የትምህርትና ስልጠና መምሪያ ዳይሬክተር ነኝ። ይህ አሁን በቤተሰብ አገልግሎት የተዘጋጀው የወጣቶች ኮንፈረንስ ቅድስና ለእግዚአብሔር ወይም ንጽህና ለእግዚአብሔር በሚል ርዕስ ወጣቶች ከጋብቻቸው በፊት ወሲብን ከእጮኛቸውም ጋር ይሁን ከሌላ ሰው ጋር እንዳይፈጽሙ ቃል እንዲገቡ ደግሞም እንዲማሩ የተዘጋጀ መርሃ ግብር ነው። ከዚህ ጋር ተያይዞ ከተመሳሳይ ጾታ ጋር ያለም ዝንባሌ በመጽሐፍ ቅዱስ አጸያፊ፣ እግዚአብሔር የማይቀበለው መሆኑን ስልጠናው ትምህርት እንዲሰጥ አድርገናል። ይህን ትምህርት ያስተማሩልን ዶክተር ስዩም አንቶኒዎስ ናቸው። ከዛ በኋላ ደግሞ ወጣቶች ከተማሩ በኋላ ኪዳን እንዲገቡ፣ እውነተኛ ፍቅር ይጠብቃል በሚል እውነተኛ ፍቅር ለእጮኛቸው ካላቸው እስከ ጋብቻ ቀን ድረስ መጠበቅ እንዳለባቸው የሚያሳስብ ቃል ኪዳን ቀለበትና በተዘጋጀው የቃል ኪዳን ፊርማ ካርድ ላይ ስማቸውን እና ፊርማቸውን እንዲያስቀምጡ አድርገናል።
ዛሬ እንግዲህ የነበረው መርሃ ግብር ሶስት ዓላማዎች አሉት።
አንደኛው ዓላማ ምንድን ነው? እግዚአብሔር በእጆቻችን ላይ የሰጠን ትውልዶች አሉ። እጆቻችን ላይ እግዚአብሔር የሰጠንን ትውልዶች ስጋንም መንፈስንም ከሚያረክስ፣ አሁን በተለይ በዓለም ዙሪያ የብዙዎችን ሕይወት ያበላሸ፣ ያጠፋ፣ ያመከነውን ከግብረ ሰዶም ጋር ተያይዞ ከ digital purity ጋር ተያይዞ ያለውን አመፅ ለመቃወም፣ ለመጸየፍ፣ ልጆቻችንን በዚህ ለማስታጠቅ፣ ይልቁንም በቃሉ ላይ የተከፈተ ጦርነት አለ። የእግዚአብሔር ቃል በዕብራውያን ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው መኝታውም ቅዱስ ነው ይላል እና ይህንን ቅዱስ የሆነውን ጋብቻ በብዙ ነገር ተበክሎ እናያለን እና ጋብቻን ወደ ክብሩ ለመመለስ ነው። ቤተ ክርስቲያንንም ወደ ክብሯ ለመመለስ ነው። ቤተ ክርስቲያንን ወደ ክብሯ የሚመልሳት ብር አይደለም፣ እውቀት አይደለም። በቤተ ክርስቲያን በእግዚአብሔር ቃል ስታንዳርድ ልክ ቅድስናዋን ስትጠብቅ ነው። ስለዚህ እነዚህ እጆቻችን ላይ ያሉ ወጣቶች ትውልዶችን የእግዚአብሔርን ክብር በቤተ ክርስቲያን የሚያስመልሱ ኃያላን ሰራዊት እንዲሆኑ ዛሬ የዛሬው መርሃ ግብር አንደኛው ዓላማው ይሄ ነው።
ለኢትዮጵያ ቤተክርስቲያን ያለኝ ትልቁ መልእክት የመጀመሪያው ነገር ወደ እግዚአብሔር ቃል የምንመለስበት በጣም ወሳኝ ጊዜ ላይ ነው ያለነው እና ሃይማኖታችን ክርስቶስ ነው። ክርስቶስ ደግሞ የእግዚአብሔር ቃል ነው። የእግዚአብሔር ሐሳብ በስጋ የተገለጠ ነው። ለመላእክት የታየ ነው። በመንፈስ የጸደቀ ነው። ለአሕዛብ የተሰበከ ነው። በዓለም የታመነና በክብር ያረገ እሱ ነው ሃይማኖታችን። ወደ እርሱ ወደ ትምህርቱ መመለስ የግድ ይላል። ይህን ዘመን በዚህ ካልሆነ በሌላ ልናልፈው ስለማንችል ማለት ነው እና አሁን ትልቅ የእግዚአብሔር ቃል ረሃብ ቤተ ክርስቲያን ውስጥ አለ። ትውልዱ ትክክለኛውን የእግዚአብሔርን ቃል፣ የመስቀሉን ቃል፣ የመስቀሉን ትምህርት እያገኘ እንዳልሆነ ከሕይወቱ ማየት እንችላለን እና በአንጻሩ ግን ሕይወቱን ማለት የእግዚአብሔርን ቃል እየበላ ሊቀደስ በሚገባው ጊዜ የሚያጠፉትን የሚያረክሱትን በርካታ የዘንድሮ system የ antichrist ኡ system የሚያቀርብለትን የተለያዩ መረጃዎች ያንን በመብላት ነው ጊዜውን የሚያጠፋውና ከዚህ የተነሳ ክርስቶስን መምሰል መቀደስ በቃ የድሮ ፋሽን የሆነበት ጊዜ ላይ ደርሰናል። ስለዚህ ወላጆች በመጀመሪያ የእግዚአብሔርን ቃል እኛ ራሳችን ጊዜ ወስደን የምናጠናበት በልባችን የምንሰውርበት ወሳኝ ጊዜ ላይ ነን። የእግዚአብሔር ቃል ይህንን የሕግ ቃል በልብህ ያዘው፣ ለልጆችህም አስጠናቸው፣ በመንገድህም ብትሄድ ስትተኛም ስትነሳም ተጫወተው ዘዳግም 6:6 ላይ እና ይሄ ትእዛዝ መፈጸም አለበትና እኛ ራሳችን የእግዚአብሔርን ቃል በልባችን ሰውረን ለልጆቻችን ከዚህ የዘመኑ ክፋት መጠበቅ የሚችሉበትን የእግዚአብሔር ቃል ማስተማር መመገብ የወላጅ ኃላፊነት ነው። ስለዚህ ወጣቶች ትኩረታችሁ ወደ እግዚአብሔር ቃል እንዲሆን፣ ይሄ ብዙ የሚፈትናችሁ ነገር ከኛም ዘመን በላይ የሚፈትናችሁ በርካታ ነገር አለ። ቢሆንም ይሄን ማለፍ የምትችሉበት ለዚህ ዘመንም የሚሆን ጸጋ በክርስቶስ ተገልጧል። በዛ ጸጋ ጉልበት ኃጢአተኝነትንና ዓለማዊ ምኞትን ክዳችሁ የጌታችን ኢየሱስ ክርስቶስን የክብር መገለጥ እየናፈቃችሁ ራስን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድትኖሩ እንድትበረታቱ አደራ ልል እፈልጋለሁ። እግዚአብሔር ይባርካችሁ።
ለጂኤምኤም ቴሌቪዥን ታምራት ሞቲ ነኝ።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ደቡብ ሲኖዶስ አማኞች ማህበረ ምዕመናን ለረጅም ዓመታት የአገልግሎት ልምድ ያላቸውን ወንጌላዊ በሚስዮናዊነት በማዕከላዊ ኢትዮጵያ ሲኖዶስ የአገልግሎት ቀጠና ስር በሰሜን ሸዋ ወደምትገኝ ማህበረ ምዕመናን ላከ። የርክክብ ስነ ስርዓቱ በቤተክርስቲያኒቱ ዋና ጽሕፈት ቤት የተካሄደ ሲሆን የቤተክርስቲያኒቱ መሪዎች እጅ ጭነው ጸልየው ሚስዮናዊውን ልከዋል። ቤተክርስቲያን ልዩ ትኩረት ሰጥታ እየሰራች በምትገኘው የሀገር ውስጥ የሚስዮን አገልግሎት በአሁኑ ሰዓት ከ250 በላይ የሚሆኑ ማህበረ ምዕመናን ከ620 በላይ ሚስዮናውያንን ወደ ተለያዩ የኢትዮጵያ አካባቢዎች ልከው በወንጌል መስክ ላይ እንደሚገኙ አገልግሎቱን ከሚያስተባብረው የቤተክርስቲያኒቱ የሚስዮንና ቴዎሎጂ ዲፓርትመንት ለመረዳት ተችሏል። በተመሳሳይ መርሃ ግብር የቤተክርስቲያኒቱ 70ኛ ዓመት ማስጀመሪያና የቀጣይ 5 ዓመት ጉዞ ይፋ በተደረገበት መርሃ ግብር ላይ አስተዋጽኦ ያበረከቱ አካላትንና ግለሰቦችን ቤተክርስቲያን አመስግናለች።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሲኖዶስ የልጆችና ወጣቶች አገልግሎት መምሪያ ራዕይና አስተባባሪነት ከ2 ዓመት በፊት የመሰረተ ድንጋይ የተቀመጠው ሁለንተናዊ የልጆችና የወጣቶች አገልግሎት ማዕከል ግንባታው ተጀመረ። በ2022 የመሰረተ ድንጋዩ የተቀመጠውን የዚህም ቦታ ሂደት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ቄስ አማኑኤል ኦዶላ ጋር በመሆን ጎብኝተዋል። የግንባታውም ሂደት በ2025 እንደ አውሮፓውያን አቆጣጠር ለማጠናቀቅ ታቅዶ እየተሰራበት መሆኑን ቄስ አማኑኤል ገልጸዋል። የዚህ የሁለንተናዊ የልጆችና የወጣቶች አገልግሎት ማዕከል በውስጡ ልጆችና ወጣቶችን በሁለንተናዊ እድገት ለማስታጠቅ የሚረዳ የትምህርትና የስልጠና ማዕከል፣ ልጆችና ወጣቶች አእምሯቸው በእውቀት ታንጾ በጥበብ እንዲያድጉ የሚረዳ ቤተ መጻሕፍት፣ ለልጆችና ወጣቶች የሚሆን የተለያዩ መጫወቻ ያለው የመዝናኛ ስፍራ የሚያካትት ሲሆን፣ የልጆችንና የወጣቶችን አገልግሎት በኢኮኖሚ ለማጠናከር የሚረዳ ሁለገብ አገልግሎት እንዲሰጥ ታስቦ እንደሚገነባም ተገልጿል። የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ከጉብኝቱ በኋላ የተሰራው ስራ አበረታች መሆኑንና ለሌሎች ሲኖዶሶችም መልካም ምሳሌ መሆኑን ገልጸው፣ የሲኖዶሱን መልካም ስራ ካበረታቱ በኋላ ሌሎችም ራዕዩን ለማሳካት የተቻላቸውን ድጋፍ እንዲያደርጉ ጥሪ አድርገዋል። መረጃውን የቤተ ክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የጎሮ ሰፈሪ አጥቢያ ዓመታዊ ጠቅላላ ጉባኤና የአንድነት ጊዜ ተካሄደ። ነሐሴ 5 2016 ዓ.ም በተካሄደው በዚህ ጠቅላላ ጉባኤ ላይ የ2015 ወይም 2016 ዓ.ም የአገልግሎትና የበጀት ሪፖርት በመሪዎች የቀረበ ሲሆን፣ በጠቅላላ ጉባኤው የተሰየሙት ኦዲተሮችም የፋይናንስ ሪፖርት አቅርበዋል። በቀረበውም የአገልግሎትና የበጀት ሪፖርት ላይ በመመርኮዝ በጠቅላላ ጉባኤው አባላት ሀሳብና አስተያየት በመስጠት የቀረበውን የ2015 16 ዓ.ም የአገልግሎትና የበጀት ሪፖርት ጉባኤው በሙሉ አጽድቆታል። በመቀጠልም የ2016 17 ዓመተ ምህረት የአገልግሎትና የበጀት እቅድ በመሪዎች ቀርቦ በቀረበው እቅድ ላይ አስተያየት የተሰጠ ሲሆን፣ መልስና ማብራሪያ ለሚያስፈልጋቸው ሀሳቦች በአጥቢያዊ መሪዎች ጉባኤ ሰብሳቢ መጋቢ ሲሳይ አበበ ምላሽ ተሰጥቶባቸው እቅዱ ያለምንም ተቃውሞና ድምፀ ታቅቦ በሙሉ ድምፅ አጽድቆታል። በመጨረሻም ጉባኤው በጋራ ማዕድ በመቁረስና የአንድነት ጊዜ በማድረግ ተጠናቋል። በ Light for the Nations International Church ላለፉት 4 ወራት የእውነተኛ ደቀ መዛሙር ሕይወት በሚል ርዕስ ስልጠና የወሰዱ አገልጋዮች ተመረቁ። ነሐሴ 5 ቀን 2016 ዓ.ም በተከናወነው በዚህ የምረቃ የ Light for the Nation International Church ባለራዕይና ፕሬዚዳንት ሐዋርያ ኢዩኤል አብርሃም የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን፣ የቤተ ክርስቲያን አንደኛውና ትልቁ ተልዕኮ ደቀ መዛሙርትን ማፍራት ስለሆነ ቤተ ክርስቲያኒቷ በደቀ መዛሙርት ላይ አጠናክራ ትሰራለች ብለዋል። ደቀ መዛሙር የእግዚአብሔርን ቃል የተማረ፣ በመንፈሳዊ ትጥቅ የታጠቀ፣ የተዘጋጀ፣ ለወንጌል ተልዕኮ የሚሄድ መሆን እንዳለበትም ተናግረዋል። በዕለቱም የአንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ከፍተኛ አመራሮች እንዲሁም የካውንስል የቦርድ አባላት የተገኙ ሲሆን፣ ለቤተ ክርስቲያኒቷና ተመራቂ አገልጋዮች መልእክታቸውን አስተላልፈዋል። የኢትዮጵያ ገነት ቤተክርስቲያን የስነ መለኮት ኮሌጅ ቦንጋ ካምፓስ ተማሪዎችን አስመረቀ። የኢትዮጵያ ገነት ቤተክርስቲያን የስነ መለኮት ኮሌጅ በቦንጋ ካምፓስ ሲያስተምራቸው የነበሩ 72 ተማሪዎችን ነው ነሐሴ 5 2016 ዓ.ም ያስመረቀው። በአማርኛ መርሃ ግብር 59 ተማሪዎችን፣ በ associate degree 13 ተማሪዎችን በሰርተፍኬት የተመረቁ ሲሆን፣ የአማርኛ መርሃ ግብር ዳይሬክተር ጥላሁን መንገሻ፣ የማስተርስና የበይነ መረብ መርሃ ግብር ዳይሬክተር መጋቢ ጌራ ወርቅ ጌታቸውና የአካዳሚክ ዲን የሆኑት እንዳልካቸው ደሳለኝ በስፍራው ተገኝተው መርሃ ግብሩን አከናውነዋል። መረጃው የኢትዮጵያ ገነት ቤተክርስቲያን የስነ መለኮት ኮሌጅ ነው። በፓሪስ በተካሄደው 33ኛው የኦሎምፒክ ጨዋታዎች የተሳተፈው የኢትዮጵያ ልዑካን ቡድን ዛሬ ማለዳ አዲስ አበባ ገብተዋል። ቡድኑ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የባህልና ስፖርት ሚኒስትር ሸዊት ሻንካ፣ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት፣ የሚኒስትሩ የዘርፍ ሚኒስትር ዴኤታዎች፣ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን አመራሮችና ሌሎች እንግዶች አቀባበል አድርገውለታል። ኢትዮጵያ በአትሌቲክስና ውሃ ዋና ስፖርት 38 ስፖርተኞችን አሳትፋለች። አንድ የወርቅና ሶስት የብር አጠቃላይ አራት ሜዳሊያዎችን በማግኘት 47ኛ ደረጃን ይዛ አጠናቃለች። በአትሌቲክስ የሜዳሊያ ሰንጠረዥም 9ኛ ደረጃ ላይ ተቀምጣለች። በተጨማሪም ለልዑካን ቡድኑ በብሔራዊ ቤተ መንግስት የእውቅናና የሽልማት መርሃ ግብር ተካሂዷል።
በደጋማው አካባቢ በጣለው ከፍተኛ ዝናብ ምክንያት በጎግ፣ በላሬ፣ በጆርና በዋንቱዋ ወረዳዎች በሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ መከሰቱን የጋምቤላ ክልል አደጋ ስጋት ስራ አመራር አስታወቀ። በተከሰተው የጎርፍ አደጋም ከ16,000 በላይ ነዋሪዎች ከቀያቸው መፈናቀላቸውንና ለጊዜው ደረቃማ በሆኑ አካባቢዎች እንዲሰፍሩ መደረጉ ተጠቅሷል። ከክልሉ መንግስትና ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ለተፈናቃዮቹ አፋጣኝ ድጋፍ በሚደረግበት ሁኔታ እንዲመቻችም ተጠቁሟል። የጎርፍ አደጋው በቤት ውስጥ ያሉ ቁሳቁሶችን ጨምሮ በቁም እንስሳትና ሰብል ላይ ጉዳት ማድረሱን የክልሉ ኮሚኒኬሽን ቢሮ መረጃ ያሳያል። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። በኡጋንዳ ዋና ከተማ ካምፓላ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የ21 ሰዎች ሕይወት ማለፉ ተሰማ። በከተማዋ ኪቲዚ በተሰኘው የቆሻሻ መጣያ ስፍራ ነዋሪዎች በተኙበት የተከሰተው የመሬት መንሸራተት አደጋ በሰዎች፣ እንስሳትና ቤቶች ላይ ጉዳት ማድረሱ ተገልጿል። አደጋውን ተከትሎም እስከ አሁን የ21 ሰዎች ሕይወት ማለፉና ከ1000 በላይ ሰዎች መፈናቀላቸውን የሀገሪቱ ባለስልጣናት አስታውቀዋል። የሀገሪቱ ፕሬዚዳንት ዩዌሪ ሙሴቬኒ በሰጡት መግለጫ አደጋው በደረሰበት አካባቢ የሚኖሩ ሰዎችን የማስወጣት ስራ እንዲሰራ መመሪያ መስጠታቸውን ተናግረዋል። የነፍስ አድን ስራው መቀጠሉንና አሁንም 14 ሰዎችን ጨምሮ በርካታ እንስሳትን ከሞት መታደግ መቻሉን ሬውተርስ ዘግቧል። አሜሪካ ለሳውዲ አረቢያ በሚደረግ የመሳሪያ ሽያጭ ላይ ጥላው የነበረውን እግድ ለማንሳት ወሰነች። የፕሬዝዳንት ባይደን አስተዳደር አሜሪካ ለሳውዲ አረቢያ የጦር መሳሪያ እንዳትሸጥ ጥሎት የነበረውን ማዕቀብ ለማንሳት መወሰኑን የአሜሪካ የውጭ ጉዳይ ሚኒስትር በትናንትናው ዕለት አስታውቋል። አሜሪካ ማዕቀቡን የጣለችው ሳውዲ አረቢያ በየመን ጦርነት የነበራት ሚና እንዲቀንስ ጫና ለማድረግ ነበር። አንድ ከፍተኛ የውጭ ጉዳይ ሚኒስትር ባለስልጣን እንደተናገሩት ከመሬት ወደ አየር የሚተኮሱ ሚሳኤሎችን ለሳውዲ የመሸጥ እግድ መነሳቱን ማረጋገጣቸውን ሮይተርስ ዘግቧል። ባለስልጣኑ እንደገለጹት አሜሪካ ሁኔታዎችን እየገመገመችና ከ Conventional Arms Transfer Policy ጋር የማይቃረን መሆኑን እያረጋገጠች ለሳውዲ የጦር መሳሪያ ታስተላልፋለች ብለዋል። አስተዳደሩ እግዱን ለማንሳት መወሰኑን በኮንግረሱ ማስረዳቱን የኮንግሬሽናል ረዳት ተናግረዋል። በአሜሪካ ሕግ መሰረት ዋና ዋና ዓለም አቀፍ የመሳሪያ ሽያጭ ስምምነቶች ከመጽደቃቸው በፊት በኮንግረስ ወይም በተወካዮች ምክር ቤት ቀርበው መጽደቅ ይኖርባቸዋል። የዲሞክራትና የሪፐብሊካን ተወካዮች ሳውዲ አረቢያን በየመን እያደረገች ባለው ዘመቻ ንጹሐን መገደላቸውንና የሰብአዊ መብቶች ጥሰቶች መፈጸማቸውን በመቀነስ ባለፉት ዓመታት ለሳውዲ የሚደረገውን የጦር መሳሪያ ሽያጭ ላይ ስጋታቸውን ሲገልጹ ቆይተዋል። ኢራን በመቶዎች የሚቆጠር ባለስቲክ ሚሳይሎችን ለሩሲያ መላኳ ተገለጸ። በተመድ የኢራን ቋሚ ተወካይ ባወጣው መግለጫ ኢራን በወታደራዊ ትብብር ጨምሮ በበርካታ ዘርፎች ከሩሲያ የረጅም ጊዜ ግንኙነት አላት ብሏል። በደርዘን የሚቆጠሩ የሩሲያ ወታደሮች ፋስ 360 የተባለውን የኢራን መሳሪያ ለመጠቀም ኢራን ውስጥ በስልጠና ላይ መሆናቸውን ሮይተርስ ምንጮችን ጠቅሶ ዘግቧል። እንደ ዘገባው ከሆነ ኢራን በሳተላይት የሚመሩ በመቶዎች የሚቆጠሩ ሚሳይሎችን ሩሲያ ማቀበሏ የማይቀር ነው። የሩሲያ መከላከያ ሚኒስቴር ተወካዮች ባለፈው ታህሳስ ወር አባቢል በተባለው የኢራኑ Aerospace Industry Organization ወይም AOI የተመዘገቡ ፋስ 360 እና ሌሎች ባለስቲክ ሚሳይሎችን ለመረከብ ከኢራን ባለስልጣናት ጋር ውል መግባታቸውን ዘገባው የደህንነት ምንጮችን ጠቅሶ ዘግቧል። 150 ኪሎ የሚመዝን ተተኳሽ ያለው 120 ኪሎ ሜትር መጓዝ የሚችል ሚሳኤል ማስወንጨፍ የሚችለውን ፋስ 360 አጠቃቀም ለማወቅ የሩሲያ ወታደሮች ወደ ኢራን መሄዳቸውም ተገልጿል። ሞስኮ የራሷ በርካታ ባለስቲክ ሚሳይሎች ያሏት ቢሆንም የኢራኖቹ ለአጭር ርቀት የራሷን ደግሞ ከግንባር በረጅም ርቀት የሚገኙ ኢላማዎችን ለመምታት እንደምትፈልግ ወታደራዊ ባለሙያዎች ይናገራሉ። የአሜሪካ ብሔራዊ የደህንነት ምክር ቤት ቃል አቀባይ ኢራን ለሩሲያ የጦር መሳሪያ የምትሰጥ ከሆነ አሜሪካና የኔቶ አጋሮቿ እንዲሁም የቡድን ሰባት ሀገራት ቡድን ፈጣንና ጥብቅ እርምጃ ለመውሰድ ተዘጋጅተዋል ብለዋል። ቃል አቀባዩ እንዳሉት ኢራን ሩሲያ በዩክሬን ለምታደርገው ወረራ ድጋፍ የምትሰጥ ከሆነ ያልተጠበቀ መካረር ያስከትላል ብለዋል። ሩሲያ በዩክሬን ላይ ሙሉ ጦርነት ካወጀች ጀምሮ ዋይት ሀውስ በኢራንና በሩሲያ መካከል ያለው እየጠነከረ የመጣውን ግንኙነት እንደሚያሳስበው አስጠንቅቋል። በመጨረሻም በአቴንስ የተነሳው የእሳት አደጋ በሺዎች የሚቆጠሩ ነዋሪዎችን አፈናቀለ። በግሪክ አቴንስ ከተማ 22 ማይል ርቀት የተነሳው አደጋ ሁለት የእሳት አደጋ ሰራተኞችን ጨምሮ በርካታ ነዋሪዎች ላይ ጉዳት ማድረሱ ተሰምቷል። በአሁኑ ወቅት 3200 ሰዎች አካባቢውን ለቀው እንዲወጡ ተደርጓልም ተብሏል። ለዕለቱ የያዝናቸው መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። ቅድስና ለእግዚአብሔር በሚል ሀሳብ በኢትዮጵያ አዲስ ኪዳን መጥምቃዊት ቤተክርስቲያን አዘጋጅነት ዓመታዊ የወጣቶች ኮንፈረንስ ተካሄደ።
የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ የደቡብ ኢትዮጵያ ሲኖዶስ የልጆችና ወጣቶች አገልግሎት መምሪያ የሁለንተናዊ የልጆችና የወጣቶች አገልግሎት ማዕከል ግንባታ ተጀመረ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የጎሮ ሰፈራ አጥቢያ ዓመታዊ ጠቅላላ ጉባኤና የአንድነት ጊዜ ተካሄደ። የኢትዮጵያ ገነት ቤተክርስቲያን የስነ መለኮት ኮሌጅ ቦንጋ ካምፓስ ተማሪዎችን አስመረቀ። ከውጭ በኡጋንዳ ዋና ከተማ ካምፓላ የጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የ21 ሰዎች ሕይወት ማለፉ ተሰምቷል። ኢራን በመቶዎች የሚቆጠሩ ባለስቲክ ሚሳይሎችን ለሩሲያ መላኳ ተገለጸ። ለዛሬ የያዝናቸው መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱና የስ ወደ እናንተ እያደረስኩኝ አብሬያችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ታምራት ሞቲና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።